ውድና የተከበራችሁ የወላቲው ቻናል ተከታዮች እንደምን ቆያችሁ? እንደምን ከረማችሁ? ዛሬ ደግሞ እስኪ ሚስቴ አንዳንድ ነገሮች የምትላቸው ነገሮች አሉ። ዝም ብዬ ተለባብሼ ስወጣ የት ነህ? ይሄ ደግሞ ምን አይነት አለባበስ ነው ለብሰህ የምትወጣው ምናምን ብላ አስቁመኛለች። እኔ ደግሞ እንግዲህ ያው ለምን ከማለት ቀርቤ ለምንድን ነው ማልጠይቃት ብዬ ያው ከጀርባዬ ላይ አቅፋ ይዛኛለች እንዳልወጣ ማለት ነው። ለምንድን ነው የጠራሽኝ?
ይዘኝ ልትሄድ።
ይዛኝ ልትሄድ የት ነው ይዤሽ የምሄደው?
የምትሄድበት ነው።
ምን ነው አልሽ? እኔ ማታ ከአንቺ ጋር ነው ያደርኩት። አሁን በጠዋቱ ያንቺን ይዤ የምሄደው የት ነው?
እና ይህንን የለበስከው የሆነ ቦታ ልትሄድ ቢሆን እንጂ ዝም ብለህ አትለብስም። ድሮ ዝም ብለህ ነው ያልሆነው ልባስ፣ የቤት ልባስ ለብሰህ ነው የምትወጣው።
የቤት ልባስ አትበይ። ምንድን ልብስ ነው የሚባለው? የቤት ልባስ አለች። ወይኔ ወይኔ። እሺ ይሄንን ይኸውልሽ ዛሬ ይህን አይነት ልብስ ተለብሶ የሚወጣው ማለት ነው ምን እንደሆነ ልንገርሽ ሚስቴ። ይህን አይነት ልብስ ለብሶ የሚወጣው ትንሽ ደንደን ያሉ ሰዎች፣ ክብር ያላቸው ሰዎች ይሄ በዓል ወይም እንትን በቃ የበዓል ስነ ስርዓት የአንድ አካባቢ ባህል እና ይሄ ባህል የሚገለጽባቸው ቦታዎች ሲኬድ እንደዚህ አይነት ያቦችና ልብሶች ተለብሶ ይኬዳል።
እና ዛሬ አለ።
ዛሬ እሑድ ነው። ማታ ትልቅ ስብሰባ ነበረን። በስብሰባ ተጠርቼ አሁን እዛ ሊሄድ ነው። ያው አላባሽ ሁላ አለው እኮ አይሻ፣ አላባሽ አለው። ለምን አሁን ስብሰባው ቢሄድ ስመለስ ወስድሻለሁ እኮ። አሁን ስብሰባ ነው የሚሄደው። ምን ያደርግልሻል?
ከተመለስክ ትወስደኛለህ ማለት ነው።
ስመለስ ወስድሻለሁ። አዎ፣ ግን አይታወቅም። የወጣ ሰው የገባ ጊዜ ነው። እኔ አሁን እንግዲህ እንደዚህ እንደዚህ ሆኜ ወጥቼ ላልመለስም እችላለሁ። አይታወቅም። ኧረ እየያዘች ነው። በህግ አምላክ አስለቅቁኝ። ምንድን ነው የምትይኝ? እሺ ወይኔ፣ ኧረ ልውጣበት የምር። እሺ ምንድን ነው የምትይው ውድዬ? ነይ ነይ፣ ግንባር ትሳምሽ። እሺ ምንድን ነው የምትይኝ?
ይዘኸኝ ውጣ።
ይዘኸኝ ውጣ።
እመለሳለሁ የምትለውን አላምንም ስለሆነ ማለት ነው።
ኧረ እኔ ወላሂ አሁን ይዤ አልወጣም። ለምን መሰለሽ? አሁን እኔ ወንድ ማታም ቀንም ከሴት ጋር መገኘት የለበትም።
በለው።
የምር ምንድን ነው በለው የምትይው?
ምን ችግር አለው?
አይደለም እኔ ዛሬ ሲጀምር ዛሬ ቀጠሮ አለኝ ብዬሻለሁ እኮ።
ጋብዘኝ እኔ እመለሳለሁ። አይ ይሁና።
ቀጠሮዬ
እኔም ቀጠሮ አለኝ ከአንተ ጋር።
ወገን ስሙ፣ እኔም ቀጠሮ አለኝ ከአንተ ጋር አልፋታም እያለች ነው። የምር እኔ ቀጠሮ አለኝ በጣም። ለምን መሰለሽ? ስንት ሰዓት አሁን? 7 ሰዓት ነው። እኔ ቀጥታ አንቺን ላዝናና የምመጣው እሁድ ነው ቀኑ። 11 ሰዓት 12 ሰዓት መጥቼ እስከ 2 ሰዓት አዝናናሻለሁ።
እሺ፣ በቃል ከተገኘ ሁለተኛ ቪዲዮ እንሰራለን ማለት ነው።
ለምንድን ነው ሁለተኛ ቪዲዮ እኮ አለ። ለምሳሌ አንቺ ሁሌ እኮ ከኔ ጋር ቪዲዮ ትሰራለሽ፣ የግድ ነው ይሄ። ለምንድን ነው ታውቂያለሽ? እኔ ብቻ ቪዲዮ
ማወቅ አለባቸው እነሱ።
አሃ፣ ይሄ አወጣለሁ ያልኩትን መረጃ በቪዲዮ ለህዝብ ልታስረጂ?
እና ታማኝ መሆንህን ነው።
ኧረ እኔ አልፈልግም እውነት። ዛሬ የሚገርምሽ ግን ኃይለኛ ቀጠሮ ነው ያለኝ። እውነት እንዴት ነው አምሮብኛል ግን?
በጣም አምሮብሃል።
እ እውነት?
የባህል ልብስ ነው
ይሄ የባህል ልብስ ነው ወዲያ ያልሽኝ ባጃሽ። እኔ አሁን ይሄ የአካባቢያችን የሰፈራችን የህዝባችን የአባቶቻችን ልብስ ነው ነው ያልኩሽ። አንቺ ግን የባህል ልብስ ነው አልሽ። ምንድን ነው ያሰብሽው ነገር አለ?
ላስታውቅ ፈልጌ ነው።
ወገን እንዴት ነው እንዴት ነው ልጅ? እሺ ለማንኛውም ይቅርታ አድርግልኝ፣ ወላሂ ሰዓት እየረፈደብኝ ነው። ልውጣ ማርዬ፣ እኔ ልውጣና በቀጠሮ ልገኝ። ለምን ሰው በቀጠሮ ካልተገኘ አስቸጋሪ ነው። ሁልጊዜ የዓላማ ሰው መሆን አለብኝ። አሁን አንቺ ይኸውልሽ አለበሽ ምን አላልሽ፣ እኔም ብቻ ለማያት ስትይ ከጓዳ ሮጠሽ ወጣሽ። ምን ችግር አለው? እኔ አሁን ብወጣ በዚህ
እና ይዘኝ ውጣ ነው ያልኩት። እኔም እኮ አሁን ሄጄ ለብሼ እመጣለሁ፣ አልቆይም። የሴት እንትን ይቆያል ሲባል ይባላል፣ ግን እኔ አልቆይም።
አንቺ አሁን እኮ ለቅቄሽ ብወጣ ማለት ነው ስንት ነገር አለ። ስትቀቢ፣ ስታበጥሪ፣ ስትቀይሪ 2 ሰዓት 3 ሰዓት ይፈጅብሻል። የኔ ቀጠሮ ሰዓት ይደርሳል። ሴቶች እኮ ጓዳ ከገባችሁ አትወጡም ስትለብሱ። እኛ እኮ በአንዴ ነው በቃ ሱሪውን ጥልቅ እናደርጋለን፣ ጃኬቱን ልብስ እናደርጋለን፣ ሻርፓችን እንደዚህ እናደርጋለን፣ እንወጣለን ነው።
አንቺ ግን በቃ ምንም እኮ አትገኝም።
እኔ አሁን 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 እወጣለሁ።
ወላሂ አይደለም። ስለዚህ ይቅርታ አድርጉልኝ። ሰዎቹም እየደወሉ ስለሆነ ያው በዛኛው ስልክ እየጠራ ነው፣ silent ሆኖ ነው እየታየ ነው እንትን ሲል ማለት ነው። ስለዚህ ተመልካቾቻችን እንግዲህ ሚስቴ የውላችሁ አትወጣም አትወጣም፣ ከአንተ ጋር ልውጣ፣ ከአንተ ጋር ስገባም ከአንተ ጋር ስወጣም ከአንተ ጋር እያለች ነው። ምንድን ነው የምትመክሯት? እስኪ ወንድ ልጅ እኮ ወጣ ብሎ ማታ ጓርነን ብሎ ሲመጣ ነው ደስ የሚለው። ቀንም ማታም ከሴት ጋር ሲወጣ ነው የሚያምርበት። እስኪ ፍረዱ የምር።
እሺ ይፍረዱ። እንደው የኔ ነው የሚፈርዱ። እንደምን እንደኔ አይነት ፈላጊዎች እኮ አሉ እንደዚህ።
እሺ ቆይ ወንዶች፣ እኔ አንድ ነገር ልንገርሽ። አሁን እኔ አንድ ነገር ይኸውላችሁ ይሄ ቪዲዮ ላይ ተከራክረን ነው። ወንዶች ሁሉም ታማኝ ወንዶች ማን ይታመናል ስትለኝ ወንዶች ይታመናሉ ብዬ አልከራከርሽም። ነገር ግን በሴት ደግሞ የሚያጠፋ የለም አለ አልኳት። አለ አለች። እሺ ምን ያህል percent ነው በሴት ጥፋት የሚያጠፋ ያለው? ከመቶ?
ከመቶ ቢያንስ 50።
50 ለ50 ታጠፋለች። እኛ ደግሞ ወንዶች ማለት ነው ከመቶ 99 ጥሩ ምንሰራለን፣ 1% እናጠፋለን።
አዎ።
እ? የምር 99 ጥሩ እንሰራለን። እናንተ ደግሞ
ኧረ እባክህ ወረኛ።
ምን?
1% እንኳን ቢኖር ነው የወንዶቹ።
ከመቶ?
አዎ።
ኧረ ወገን እየሰማችሁ ከመቶ 1% ብቻ ነው ጥሩ የሚሰራ አለ እያለች ነው።
አዎ።
ኧረ አንቺ ልጅ ምን ሆነች ነው?
የምሬን ነው። Serious።
ኧረ እንደዚህ አይባል። እውነት ከሰዎች ጋር ያጋጭሻል። ይሄ ቪዲዮ እኔ አልለቀውም እንጂ ከለቀቁት ከወንዶች ጋር ያጋጭሻል።
ልቀቀው፣ እንደው ይምጡ ይጠይቁኝ።
ከመቶ 1% ብቻ ነው ያለው ጥሩ የሚሰራ።
አዎ። አዎ።
ተሳስተሻል። እኔ ሀቁ ልፍረድ፣ ሀቅ ወንድ ስለሆንክ ሀቅ ልፍረድ ማለት ነው።
አንተ ዘጠኝ
ከመቶ 75% የሚያጠፋ ወንድ አለ፣ 25% በአግባቡ የሚያውላል። ሴቶች ደግሞ ከመቶ 85% የሚያጠፉ የሄዱበት የሚሉ እና ከመቶ ማለት ነው ሴት ከመቶ 85% ጥሩ ቢሰሩ 15% የሚያጠፉ አሉ።
አሉ 85።
አዎ 85% ጥሩ የሚሰሩ አሉ። 15% ደግሞ ቢያጠፉ አሉ። እንግዲህ ተመልካቾቻችን ይህ ቪዲዮ ዝም ብለን ጭውውት ነው ከሚስቴ ጋር ዝም ብለን ጨዋታና ቀልድ ነው። ግን በኋላ ቁም ነገር አለ። ቪዲዮን ሳትጨርሱ comment ም እንዳትጽፉ፣ ቪዲዮን ሳትጨርሱ ሀሳብና አስተያየትም እንዳትሰጡ በእርግጠኝነት። ነገር ግን ታግቼ ነው ይሄ እያወራሁላችሁ ያለሁት ወድጄም አይደለም። እርግጠኛ ነኝ እንዲህ ለብሼ ስወጣ ማለት ነው ሚስቴ ደረሰችና እግሬን ያዘችኝና ና ቁጭ በል እንደዚህ አብሮ እንደዚህ ፏ ብለህ የት ልትሄድ ነው ብላ ይዛኝ ነው። ስለዚህ ተመልካቾቻችን በእርግጠኝነት ይህ ቪዲዮ share፣ subscribe ታደርጉናላችሁ ብዬ አምናለሁ። ሚስቴ ምንድን ነው የምትያቸው? እስኪ ለምንድን ነው እኔን share subscribe የማያደርጉኝ? እስኪ አንድ ነገር ባያቸው።
ያርጉ ያርጉ፣ እያረጉም አይደለም። Like ም share ም subscribe ም እያረጉ አይደለም። View ም የለም እይታው።
ለምንድን ነው ቆይ ግን አሁን ይሄ ቪዲዮ ሲሰራ እንቻ አረብ ሀገር ነበርሽ። አሁን ይሄ subscribe ስታረጉ፣ share ስታረጉ፣ like ስታረጉ ከኪሳችሁ ከገንዘባችሁ ከአይምሯችሁ የሚቀንስ ነገር አለ?
ኧረ በጭራሽ።
ምንም የለም። ለምንድን ነው ታዲያ ሰው ቅን የማይሆነው? ሰዎች ለማሳደግ ለምንድን ነው ቅን ሆኖ በማይከፈልበት በማይቀንስ ሰው ቢያሳድጉ ምን ችግር አለው?
ምንም ችግር የለውም።
ተሳስተዋላ። እናንተ የሆነች ሚስቴ ሁላ ተሳስታችኋል። ሰው ለመርዳት ሰው መሆን ብቻ በቂ ነው። ከእናንተ የሚጠበቀው ጣታችሁን subscribe ማድረግ ነው፣ የሆነ እይታ ማየት ነው። ያኔ ተደጋግፈን እናድጋለን እያለች ነው። እንግዲህ ውዱ ተመልካቼ የምታዩት ማር የመሰለች ሚስቴ ናት። ይኸውላችሁ ምንም አትናገር። እኔ 10 ስናገር እሷ አንድ ብቻ ነው የምትናገረው። የሚገርማችሁ ይሄ ነው። ይሄ ያለን ሚስጥር ያለኝ። ለእሷም ስትሉ ይሄ ቪዲዮ like፣ share አድርጉት። እንወዳችኋለን፣ እናከብራችኋለን። ቀጣይ ምርጥ ምርጥ ቪዲዮዎች አሉን፣ እንሰራላችኋለን። ይሄ ተዝናኑበት ብለን ነው። ይዝናኑበት።